Tree of Life Podcast፣ ዮሴፍ ይድነቃቸው ነኝ አብሬያችሁ ያለሁት። ዛሬ የአልበርት ካሙን The Myth of Sisyphus የተሰኘውን መጽሐፍ መነሻ አድርገን ከራሴ ሀሳብና ፍልስፍናዎች ጋር ቀይጠን እናወራለን። ይሄ መጽሐፍ እጅግ በጣም essential ስለሆነ ነው ወደ አልበርት ካሙ መጽሐፎች እንድንዞር የፈለግኩት። ምክንያቱም አልበርት ካሙ መጽሐፉን ሲጀምር ዓለም ላይ አንድ ጥያቄ ወይም አንድ ወሳኝ ጥያቄ ብቻ ነው ያለው ይላል። ያም ራስን ማጥፋት ወይስ አለማጥፋት ነው ይላል። ምክንያቱም የተቀሩ ጥያቄዎች የሚቀጥሉት፣ የትኛውም የሰው ልጅ የሚያነሳቸው ጥያቄዎች የሚቀጥሉት የሰው ልጅ ራሱን ላለማጥፋትና በዚህ ምድር ላይ ለመቆየት ከወሰነ በኋላ ነው ይልና እንግዲህ ፍልስፍናውን ገልብጦ አሪፍ በሆኑ ቃላት ያቀርብልናል ማለት ነው። እንደውም አንድ የተለመደ ወይም በብዛት የሚታወቅ አባባል አለው፣ "Should I kill myself or have a cup of coffee" የምትል፣ ራሴን ላጥፋ ወይስ አንድ ሲኒ ቡና ልጠጣ ብለን ልንተረጉመው እንችላለን። እና አልበርት ካሙ እንደዚህ የሚልበት ምክንያት አለው። ምክንያቱም እሱ የሚከተለው የፍልስፍና ዘርፍ more existentialism የሚል ፍልስፍና ነው። Existentialism ሲባል የሰማችሁ ትኖራላችሁ። ላልሰማችሁም ያን ያክል ከባድና እጅግ በጣም የተወሳሰበ ሀሳብ አይደለም። Existence ን ወይም መኖርን ወይም ሀለወትን የሚያስቀድሙ፣ የሚያስበልጡ ፈላስፎች ናቸው። አብዛኞቹ atheist ኦችም ክርስቲያኖችም አሉበት። እና existentialism ን ለብቻው ሌላ ጊዜ የምናየው ሆኖ አልበርት ካሙ ከ existentialism አንድ absurdism የተሰኘች፣ absurd ማለት በአማርኛ ቀጥታ ትርጉሙ ለብዙዎቻችን አዲስ እንደሚሆን እገምታለሁ፣ ወለፈንዴ ማለት ነው። ስናፍታታው እንዴት ነው? Absurd ማለት ትርጉም አልባ ማለት ነው። ወለፈንዴ ማለት ትርጉም የሌለው፣ እንደፈለገ የሚሄድ፣ ያለምንም ዓላማ፣ ያለምንም ምክንያት፣ ያለምንም ትርጉም የሚሄድ የሚከናወን ነገር absurd ነው ይባላል። ትርጉም የለውም፣ purpose የለውም፣ ዓላማ የለውም እንደማለት ነው ስናፍታታው። እና ያንን ሀሳብ ተከትሎ ነው የሚጽፈው። So ይሄ የራሱ የአልበርት ካሙ እምነት ነው። አልበርት ካሙ atheist ነው። ፈጣሪ አለ ብሎ አያምንም። Structured በሆኑ religion ኦችን፣ ሃይማኖቶችን አይቀበልም። At the same time ደግሞ ህይወት ትርጉም አላት ብሎ አያምንም። So አልበርት ካሙ ይሄንን absurdism ወይም absurd የምንለውን concept ይከተልና ይሄ absurdism የሚመጣበት መነሻው ምንድን ነው ይለናል። ህይወት፣ ሰዎች ትርጉም ይፈልጋሉ፣ ለህይወታቸው meaning ይፈልጋሉ። ለምንድን ነው የምኖረው? እዚህ ምድር ላይ ለምንድን ነው የመጣሁት? ምንድን ነው ዓላማዬ? የሚለውን ጥያቄ ራሳቸውን ይጠይቃሉ ይላል። ነገር ግን በዙሪያቸው ያለው ዓለም inherently meaningless ነው ይላል። በዙሪያቸው ያለው ዓለም ትርጉም አልባ ነው። ለእነሱ ትርጉም ለተሰኘ ሀሳብ፣ ለሰው ልጅ ትርጉም ለሚባል አንድ ፍልስፍናዊን በለው፣ ሞራላዊን በለው፣ ሃይማኖታዊን በለው፣ ውስጣዊ ጥያቄን በለው፣ የህይወቴ ትርጉም ነው ለሚለው ጥያቄ ዓለም መልስ የላትም። መልስ ለማቅረብም ስትተጋ አትታይም ይለናል። እና ይህን ጥያቄ በጣም weird የሚያደርገው ምንድን ነው? ዓለም የሰው ልጅ meaning ፈላጊው የሰው ልጅና ምንም meaning የሌላት ዓለም አንድ ላይ መገናኘታቸው ነው ይላል። ባይገናኙ ኖሮ ችግር አልነበረውም የሚል አይነት ሀሳብ ያቀርባል። እና so መጀመሪያ ምንድን ነው Myth of Sisyphus፣ ይሄ የሲሲፈስ story ምንድን ነው ከሚል ከ story ው እንነሳና ከዛ ወደ ሀሳቦቹ እንሄዳለን። ዋና ዓላማችን ዛሬ የምናወራው ምንድን ነው? የህይወት ትርጉም በምን ይታያል ወይም አልበርት ካሙ እንዴት ያየዋል፣ እኛ እንዴት approach ልናደርገው እንችላለን፣ ህይወትስ ትርጉም አላት ወይ ወይም ትርጉሟን ፍለጋ መባዘን አለብን ወይ የሚሉትን ጥቂት ነካ ነካ እናደርጋለን። And at the same time ትርጉም በሌለው ዓለም ውስጥ መኖርስ እንችላለን ወይ? Like ትርጉም የለውም ብለን ከተቀበልን በኋላ መኖር ምንድን ነው ትርጉሙ የሚለውን አንዳንድ ሀሳቦች ከራሱ ከአልበርት ካሙ ከራሳችንም እያነሳን አንዳንድ ሀሳቦች እናያለን። መጀመሪያ እንዳልኩት ከሲሲፈስ story እንጀምር። Myth of Sisyphus የታወቀ የግሪክ story ነው። አብዛኞቻችሁ የምታውቁት ይመስለኛል። ቢያንስ ፎቶውን አይቶ ማያውቅ ሰው ያለ አይመስለኝም። አንድ ሰው ወደ ተራራ አናት ትልቅዬ boulder ወይም ትልቅዬ ድንጋይ ሲገፋ የሚያሳይ ነው። Story ው ምንድነው? ሲሲፈስ የሚባል አንድ ንጉስ ነበር። ይህ ንጉስ እጅግ በጣም trickster ከሚባሉት ባህሪዎች መሀል አንዱ ነው። ይሄ trickster story የሚባል የ archetype ኦች ናቸው የካርል ዩንግ። So ይሄ ሲሲፈስ በጣም አታላይ ነው። በራሱ መንገድ ነው ነገሮች እንዲሆኑለት የሚፈልጉት ምናምን እና አስቸጋሪ ንጉስ ነበር። በመጨረሻ ላይ ዙስ እጅግ በጣም ይበሳጭበትና ምክንያቱም እንግዶችን ገድሎ በዙስ ሕግ መሰረት በሰዓቱ ምንድነው በቦታው በእንግድነት የሚመጡ ሰዎችን መግደል መንካት አይቻልም ነበርና ሕጌን ጥሳችኋል በሚል እንግዶችን እስከ መግደል፣ ወንድሙን ለመግደል እስከ መሞከር የተለያዩ እንደዚህ አይነት ነገሮችን በማድረግ ይታወቃል። እና ሲሲፈስ የሞት መልአክም በለው በግሪክ እንደዛ አገልግሎት የሚሰጠውን አንድ መልአክ አይደለም። Normally I think ቴኖስ መሰለኝ ስሙ more፣ no፣ ቴኖስ አይደለም፣ ቴንቶስ ነው ስሙ። ቴኖስ ራሱ ስሙ ከዛ ወጥቶ ይሆን ይሄ ሰዎችን መግደል ወይም ደግሞ የሞት ስነስርዓት የሚከናወነው እሱ ሲኖር ነው። እና እሱን ይልከውና ወደ underworld፣ ያው እኛ ሲኦልን በለው ምናምን፣ ሄዶ እንዲታሰር ይልከዋል፣ እንዲያስረው ይልከዋል። እና ሲሲፈስ ሄዶ ያው ቴንቶስ መጥቶ chain ኑን ሊያደርግለት ሲል ሲሲፈስ በጣም curious እንደሆነና በጣም chain ኑ እንዴት እንደሚሰራ ማወቅ እንደሚፈልግ ይጠይቀዋል ቴንቶስ። እና ቴንቶስ chain ኑ እንዴት እንደሚሰራ ምናምን አብራርቶለት ከጨረሰ በኋላ ሲሲፈስ በብልጠት እና በፍጥነት ለእሱ በመጣው chain ቴንቶስን አስሮት እሱ ወደ ምድር ይመለሳል። በዚህ የተነሳ ምድር ላይ የሚሞት ሰው ይጠፋል፣ ሰዎች መሞት ያቆማሉ። እና የተለያዩ story ዎች አሉ እዚህ ጋር። አንዱ ላይ ኤሪስ የሚባለው ብዙ ጊዜ የምንሰማው የግሪክ አማልክት እሱ በሚያካሂዳቸው የጦርነት እንትኖች፣ ምናልባት በሚያያቸው የጦርነት እንትኖች ሰዎች አልሞት አሉለት እና ጦርነቱ መቼም fun አልሆንለትም መሰለኝ። ምናልባት game እየተጫወቱ ይሆናል በእኛ ሞት እዛ ላይ ቁጭ ብለው የግሪኮቹ አማልክት እና game እየተጫወታችሁ ተኩሳችሁን ትገሉት የማይሞት ከሆነ ምንም game ሆነ አይነት ነገር ይመጣና በብስጭት እሱም I think ሄዴስ የሚባለውም በቴንቶስ ቦታ ተልኮ ነበር የሚሉ ብቻ ያው ግሪክ story ዎች ለብዙ ሺህ ዓመታት በተለያየ ቅርጽ በተለያየ መልክ ሲነገሩ ስለቆዩ አንድ እንትን የላቸውም። ግን ዓላማው ይሄ ነው። ሞትን አምልጦ ተመልሶ ወደ ምድር ይመጣል። አንዴ ብቻ አይደለም፣ ሁለተኛ ጊዜም ሚስቱን እንትን ላይ ቅበሪኝ፣ ምንድን ነው በክብር የከተማው መሀል ቅበሪኝ ይላታል እና እሷ ወንዝ ላይ ትጥለዋለች ሲሞት እሱ። እና በጣም ይበሳጭና underground ያለውን የ underground ኡን ገዢ ሚስቴ እንዴት እንደዚህ disrespect አድርጋኝ ተመልሼ እመጣለሁ እሷን ቀጥቼ ምናምን ብሎ አሳምኖ ተመልሶ ወደ ምድር ከተመለሰ በኋላ ድጋሚ በቃሉ መሰረት ወደ underground ወደዛ አልመለስ ይላል እና ሁለት ጊዜ እንደዚህ በማጭበርበሩ በማታለሉ እነዚህን አማልክት ዙስን ሳይቀር እንዳታለለና እንዳጭበረበረ በመቆጠሩ ከፍተኛ ቅጣት እንዲቀጣ ይወሰናልና ለብቻው ለመጀመሪያ ጊዜ እንደዛ የተቀጣው እሱ ነው። አንድ ትልቅ ተራራ ላይ፣ I think ታንታር የሚባል አካባቢ ያለ ተራራ ላይ underground ያለ world ውስጥ ነው እና እዛ ላይ ያንን ድንጋይ እየገፋ ድንጋዩን እስከ ተራራ ገፍቶ ልክ አናቱ ላይ ጫፉ ጋር ሊደርስ ሲል ድንጋዩ ተመልሶ እንዲወርድ ተደርጎ ነው enchanted የተደረገው። ያው ምንድን ነው spell የተደረገበት እና የተደገመበትም በለው ድንጋዩ ይመለሳል። የሲሲፈስ ስራ ምንድን ነው? ተመልሶ ይወርዳል፣ ይገፋል። ጫፍ ላይ ሊደርስ ሲል ተመልሶ ይወርድበታል፣ መልሶ ይገፋል። ትልቅ ድንጋይ ነው። በቃ this is ይሄንን for eternity ማለትም ለዘላለም እንዲገፋ ነው የተፈረደበት። እጅግ በጣም እንደ story አዝናኝና ደስ የሚል story ነው። I think የራሱ ሞራል ምናምንም አለው ብዬ አምናለሁ። ግን በጣም beautiful የሆነ story ነው። So ከአልበርት ካሙ ይሄንን ተጠቅሞ ነው life is absurd የሚለውን ለማሳየት። እንግዲህ ይሄ The Myth of Sisyphus እጅግ በጣም በቂ ማብራሪያና ምሳሌ ይመስለኛል። አልበርት ካሙ ምንድን ነው የሚያደርገው? ይህንን የሲሲፈስን concept እና ሀሳብ metaphor ይወስደውና እንደ ለህይወት እንደሚደረግ struggle ይወስደዋል። ህይወት እንግዲህ አብዛኞቻችን እንደምናውቀው ወይም ብዙዎቻችን at some point feel እንዳደረግነው የሆነ loop አለው፣ የሆነ cycle አለው፣ እንደ ሲሲፈስ የሚመስል ትግል አለው። የሆነ ነገር even እንደሱ ጫፍ ሳይደርስ ቀርቶም አይደለም፣ አሸንፈንም ጫፍ ደርሶም ተመልሰን ደግሞ የሚቀጥለው step ከታች ነው የሚጀምረው። Let's say አንድ ሰው በጣም በከፍተኛ ደረጃ ቢመረቅ ስራ ማግኘት አለበት ከዜሮ። ደግሞ ለፍቶ ደግሞ ስራ ቢያገኝ ከዛ ስራውን ደግሞ ማሻሻል አለበት። ከዛ ሌላ የ life struggle ኡ አያልቅም። ሁሌ ወደ ታች መውረድ፣ ድንጋይ መግፋት፣ ወደ ታች መውረድ፣ ድንጋይ መግፋት ነው ማለት ነው። እና ይህንን ብዙ ሰዎች ስለ matrix ሲያወሩ ሰምታችኋል ብዬ አስባለሁ። እና እዚህ matrix ውስጥ ለመውጣት አንዳንድ ነገሮች ማድረግ አለብን ይላሉ። ከዚህ ከ life struggle ለመውጣት ይህን አድርጉ ያን አድርጉ የሚሉ ብዙ ትምህርቶች አሉ። በእርግጥ ከ matrix ኡ መውጣት ከህይወት እንደመውጣት ነው። Matrix ኡ አለ። Matrix ኡ መጥፎም ጥሩም አይደለም ለሰው ልጅ life፣ እንደ ሰውየው አቀባበል እንደ ሰውየው ሁኔታ የሚወሰን ነው። እና አልበርት ካሙን ብሎ ነው የሚያምነው፣ ይሄ absurd፣ ይሄ የ life ትርጉም የለሽነት የ life ን የእውነትን beauty ነው የሚያሳየው ነው የሚለው። እንደውም ጭራሽ የሁለቱ ተቃርኖ ዓለም ላይ እየተፈጠረ ያለው ችግር የህይወትን beauty ነው የሚያሳየው። በቃ this is beautiful። ዝም ብሎ ቢሳካ ዝም ብሎ እንትን ቢል ውበት አይኖርም። Beauty contrast ይፈልጋል። መውጣትና መውረድ ሊኖረው ይገባል አይነት sense ይሰጠናል ማለት ነው። እና idea ው ምንድነው? እሱ እንደውም ወደ መጨረሻ እንደ መደምደሚያ የሚያደርገው ምንድን ነው? Peace emerges when we stop resisting ነው። ይሄ ሰላም መረጋጋት የሚመጣው resist ማድረግ ስናቆም ነው። የህይወት ትርጉም አልባነት ተቀብለን መኖር ስንጀምር ነው የሚል idea ያመጣልናል ማለት ነው። ነገር ግን አልበርት ካሙ በሚለው መንገድ ከሄድን ምን ማድረግ አለብን? Absurd life meaning እንደሌለው ተቀብለን ከዛ ግን እዛ ላይ ማመፅ እንችላለን ይላል እሱ። በራሳችን ማመፅ የምንችለው ደግሞ እንዴት ነው? እሱ የሚለን ህይወትን fully በመኖር እና ያለምንም ጉድለት ያለምንም ክፍተት በሙላት በደስታ ህይወትን መኖር ስንችል ነው ይላል። ይሄንን ቅጣቱን ወይም ደግሞ ሲሲፈስ የተሰጠውን ቅጣት በደስታ ቢቀበለውና ቢኖርስ የሚል አይነት መሰል ሀሳብ ያመጣልናል። ሲሲፈስ ቅጣቱን በደስታ ተቀብሎ ቢሄድ እንዴት ነው? One must imagine Sisyphus happy ነው የሚለን ካሙ። ሲሲፈስ ደስተኛ እንደሆነ imagine ማድረግ አለብን ነው የሚለን። ሲሲፈስ already ከባድ የሚባለውን እስከዛሬ ማንም ያልተቀጣውን ቅጣት ለዘላለም ተቀጥቷል። ግን ቅጣቱን ቢወደውስ? ያ ማለት ለምሳሌ አንድን ልጅ ሂድና ኳስ ተጫወት ብለን አንቀጣውም፣ ወይም እንኪ ሂጂ ቸኮሌት ብዪ ብለን አንቀጣትም። በሚወደው ነገር አንቀጣውም። የምንቀጣውን በሙሉ ደግሞ የሚወድና የሚቀበል ሰው ቢመጣ በምንድን ነው የምንቀጣው? ያ እጅግ በጣም ከባድ ጥያቄ ነው የሚሆነው። ምክንያቱም የሚቀጣውን ነገር በሙሉ መውደድ ለመቻል ከፍተኛ የሆነ ውስጣዊ ሰላምና ውስጣዊ መረጋጋትና acceptance ያስፈልጋል። ይሄ ብዙ ሰዎች ላይ የሚገኝና በቀላሉ የምናገኘው አይነት idea አይደለም። ውስጣዊ ሰላም፣ ውስጣዊ መረጋጋት ቢኖር እንኳን ይሄን ያክል ከፍተኛ የሚባለውን punishment የመቀበል፣ life ላይ የሚመጣበትን ችግር ለበጎ ነው፣ universe የራሱ መንገድ አለው፣ የራሱ ዓላማ አለው ብሎ መቀበል እጅግ በጣም ለብዙዎቻችን ከባድ የሚሆን ይመስለኛል። በ process ግን የማይቻል አይነት አይደለም። ብዙዎች ደስታን ሲፈልጉ እናያለን። ሁላችንም ደስተኛ መሆን እንፈልጋለን። ውስጣዊ መረጋጋት እንዲኖረን እንፈልጋለን። ግን በትንሹ life ኣችን ላይ በሚከሰት ነገር፣ በሚሆንብን ነገር እንደነግጣለን፣ ደስታችን ይጠፋል። እንደዛ አለመሆንን ብንችል እንመርጣለን። አልበርት ካሙ እንዲህ ይለናል፣ "Man is always prey to his truths. Once he has admitted them, he cannot free himself from them" ይለናል። የሰው ልጅ የእውነቱ እውነቴ ነው ብሎ በሚቀበላቸው ሀሳቦች ተጠቂ ነው። እነሱን ከተቀበላቸው ካመናቸው በኋላ ከነዛ ሀሳቦች ራሱን ነፃ ማውጣት አይችልም ይለናል። ምንድን ነው የሰው ልጅ የራሱ እውነት አለው ወይ? እነዛ እውነቶች ደግሞ ይጎዱታል ወይ ብለን እንጠይቅ። ይሄ ብዙዎች ትኩረት የማናደርግበትና በጣም የምንጎዳበት ሀሳብ ነው። ሰዎች እኔ እንዲህ ነኝ ሲሉ ብዙ ጊዜ focus አድርጌ የማዳምጠው እሱን ነው። አንዳንዶች እኔ እንዲህ አይነት ነገር አይሳካልኝም ይላሉ። ሌሎች ደግሞ እኔ እንዲህ አይነት ነገር ይሳካልኛል ይላሉ። በሁለቱ መሀል ያለው ልዩነት ምንድን ነው? ሁለቱንም የሚሉ ሰዎች ሰምተናል። ሁለቱንም ራሳችን ስንልም ሰምተናል። እና ለምንድን ነው አንድ ነገር ይሳካልኛል ወይስ አንድ ነገር አይሳካልኝም? አንዳንዶች ጭራሽ እኔ እድለቢስ ነኝ ይላሉ። አንዳንዶች ደግሞ በጣም በሚገርም ሁኔታ እኔ በጣም እድለኛ ነኝ፣ እንደዚህ ሆኖልኝ፣ እንደዛ ሆኖልኝ ይላሉ። እና ምናልባትም እስኪ ይሄንን አንድ ጊዜ በሰማሁት ሳይንሳዊ ጥናት እንትን እንበለውና እናፍታተዋለን። አንድ ሳይንቲስት ምን አሰበ? ሰዎችን አመጣና randomly select አድርጎ ጠየቃቸው።
ጥያቄዎች መሀል ምን የሚል ጥያቄ ነበረ? እድለኛ ነኝ ብላችሁ ታስባላችሁ ወይስ አታስቡም? ወይም ሰው እድለኛ ከሆንክ አዎ፣ እድለኛ አይደለሁም ብሎ የሚያስብ ደግሞ አይ እኔ እድለኛ አይደለሁም ብሎ እንዲመልስ ማብራሪያ የለውም። እና ያው የሆነ ያክሉ እኔ በጣም እድለኛ ነኝ ምናምን ብሎ አሰበ። የሆነ ያክሉ ደግሞ አይ እኔ በጣም እድለኛ አይደለሁም፣ life ለእኔ አሪፍ አልነበረችም አይነት፣ ያው ሁሉም ሰው የራሱ struggle አለው እና እድለኛ አይደለሁም የሚል መለሱ። ለሁለቱም group ኦች ያው የተቀላቀሉ ናቸው። ምን ሰጣቸው? መጽሔት ሰጣቸውና እዚህ መጽሔት ላይ ያሉትን picture ኦች ወይም ምስሎች ቁጠሩ አሏቸው። So ሁሉም እዛ picture ላይ ያለውን ቆጥረው መጨረሻ ላይ ቁጥሩን በትክክል መጻፍ ነው አላማው። እና ያው የሆነች ነገር trick እንደምትኖረው ሁላችሁም ትገምታላችሁ። ሁለተኛው ገጽ ላይ በትልቁ ምን ተብሎ ተጽፏል? "Stop counting, there are 42 pictures in this magazine" ይላል። So መቁጠር አቁሙ፣ እዚህ magazine ላይ ያሉት picture ኦች 42 ናቸው የሚል በትልቁ ተጽፏል። So እድለኛ ነኝ ያሉት ሰዎች አብዛኞቹ ይሄንን ጽሁፍ ስላነበቡት ወዲያው ነው የጨረሱት እና ቁጥራቸውን አስቀመጡ። እድለኛ አይደለንም ያሉት ሰዎች ግን አብዛኞቹ፣ ሁሉም አንልም እዚህ ጋር፣ እስከ መጨረሻው ቆጥረዋል። ከግማሽ በላይ ወይም ግማሽ የሚጠጉት ደግሞ ተሳስተዋል። ያው normally አንድ picture ነው ሁለት picture ነው የሚያስብሉ የ picture አይነቶችን ምናምንም ነበሯቸው እንደ የውሳኔው ማለት ነው። እና so እድለኛ ነኝ ብሎ ማሰብ የእድለኝነትን ቁጥር ይጨምራል። So እድለኛ ነኝ ብሎ የሚያስብ ሰው እንዴት ነው life ን የሚያየው? እንዴት ነው በህይወቱ ላይ የሚያጋጥሙትን ነገሮች የሚያየው? እንዴት ነው በህይወቱ የሚመጡትን ሰዎች የሚያየው? ምክንያቱም እድለኛ አይደለሁም ብሎ የሚያስብ ሰው ወይም ደግሞ የሚያጋጥሙኝ ሰዎች በሙሉ አስቸጋሪ ናቸው፣ የሚያጋጥሙኝ ሰዎች በሙሉ እኔ ጋ ችግር ነው ይዘው የሚመጡት ብሎ የሚያስብ ሰውና የሚያጋጥሙኝ ነገሮች በሙሉ ለእኔ ደስተኛ ናቸው፣ እኔ የሚያጋጥሙኝ ሰዎች በሙሉ ከኔ ጋር በጣም ነው የምንግባባው፣ በጣም በሚገርም ሁኔታ ከሰዎች ጋር አሪፍ ግንኙነት ነው ያለኝ የሚሉ ሰዎች ከሰዎች ጋር የሚኖራቸው ግንኙነት አንድ አይነት አይሆንም። So ሁሉም ሰው ደግሞ መጥፎ አይደለም። በእርግጠኝነት ምንም አያወራም የምንለው ሰው በደንብ የሚያወራበት ሰው አለው። ምንም አያወራም የምንለው ሰው በደንብ የሚያወራበት ሰው አለው። በጣም ክፉ ነው የምንለው ሰው በጣም የሚግባባውና የሚወዳቸው ሰዎች አሉት። So በጣም ጥሩ ነን የምንባል እኛ እንኳን ወይም ራሳችንን ጥሩ ነን ብለን ብናስብ መጥፎ የምንሆንበት ቦታ ሁኔታና ሰዎች ሁሉ ሊኖሩ ይችላሉ። እሱ አይመቸኝም ምናምን የሚሉ ሰዎች አሉ። ወይም ደግሞ ከኛ energy ጋር ከኛ vibration ጋር የማይሄዱ ሰዎችም ሊኖሩ ይችላሉ። Who knows? ህይወት ወደፊት እየኖርን ነገር ግን ወደኋላ የምንረዳው process ነው። ወደፊት መረዳት አንችልም። ወደፊት መኖር ነው። ወደፊት የሚመጣው ነገር አይታወቅም። ምናልባት ትንሽ vague ሊሆን ይችላል። ትንሽ ግምቶች ሊኖሩ ይችላሉ። እርግጠኝነት ግን ሊኖረን አይችልም። መረዳት ግን ከኋላ አለ። ብዙ ጊዜ ወደኋላ ከታሪክ የማይማር ሲባል ሁላችንም እንሰማለን። ከራሳችንም ሆነ ከሌላው ሰው ታሪክ ብዙ ጊዜ አይምሯችንና ሀሳባችን በጣም ሲጠብና የምናየው ነገር ትንሹ part ሲሆን፣ ለምሳሌ ጉድለቱን ብቻ የሚያይ ሰው በየቀኑ የሚታየው ጉድለቱና እጥረቱ ብቻ ነው ማለት ነው። እንደዛው ነው። የምትኖረን ሙላት ትንሽ ከሆነችና focus ካረግንባት፣ ካየናት፣ ውሃ ካጠጣናት፣ ትኩረት ከሰጠናት ያቺ ነገር ታድጋለች፣ ትበዛለች። መጽሐፍ ራሱ ላለው ይጨመርለታል ነው የሚለው። ያው ላለው ማለት አለኝ ብሎ ለሚያምን ማለት ነው። እና ብዙ ጊዜ የደስታም መረጋጋትም ከዚህ ጋር ቀጥተኛ ግንኙነት አለው። መጀመሪያ ላይ በግሌ እኔ ቢያንስ አንድ ሰው በምድር ላይ ሲኖር ከፍተኛ የሆነ መረጋጋት ያስፈልገዋል በሚል ሙከራዎች ሳደርግ የመጀመሪያው መበሳጨት፣ መናደድ፣ ስሜታዊ መሆን የሚመጡት ከ expectation ስራቸው expectation እንደሆነ አወቅኩ። ያ ማለት expectation ምንድን ነው? ወደፊት ለመረዳት ማሰብ ነው። አንድ ሰው የሆነ ነገር እንዲያደርግልኝ መፈለግ፣ እርግጠኛ መሆን መፈለግ ማለት ነው። ካላደረገ ያበሳጨኛል፣ ከ mood ያወጣኛል፣ ስሜታዊ ያደርገኛል። የሆነ ነገር እንዲማ ሊሆንልኝ ይገባል ማለት፣ እንዲማ ማድረግ አለብኝ ማለት፣ እነዚህ expectation ኦች ናቸው። ህይወት እንዲህ ሊኖርልኝ ይገባል፣ እከሌ እንዲህ ሊያደርግልኝ ይገባል፣ እኔ እንዲህ ማድረግ ነበረብኝ፣ ከ life ይሄን expect አደርጋለሁ። መዓት expectation ነው ያለው። ይሄ ወደፊት ለመረዳት መሞከር ወይም ደግሞ ወደፊት ለሚሆን ነገር እርግጠኛ ለመሆን መሞከር ነው። ያ የማይቻል ነገር ነው። ያ የማይሆን ነገር ደግሞ ሲከሰት ከ expectation አንጻር expectation እግር እንደመቸከል ነው። So እውነታው ሌላ ቦታ ነው ያለው። እኛ አንድ ቦታ ተቸክለን ቀርተናል። ልክ እውነታው ሲመጣ ከነበርንበት ወደ እውነታው ለመራመድ ለመሄድ አለመፈለግ ስሜታዊ ያደርገናል። ያ ስሜታዊነት ደግሞ ውስጣዊ ሰላማችንን ያናጋዋል ማለት ነው። በተራ ነገር ብዙ ጊዜ የምንበሳጭበትን ጉዳይ አይታችሁት ከሆነ በጣም በተራ ነገር ነው። ምክንያቱም ጉዳዩ ተራ ባይሆን በነጋታው አንረሳውም ነበር። ጉዳዩ ተራ ባይሆን በሳምንቱ አንረሳውም ነበር። ጉዳዩ ተራ ባይሆን ረጅም ጊዜ ይዘነው እንቆይ ነበር። በጣም matter የሚያደርጉ ሁለት እንደው ሶስት የማይሞሉ በጣም የተለየ life የኖሩ ሰዎች ናቸው። ሶስት በምንም ተአምር የማይረሱት መጥፎ የሚሉት ነገር life ኣቸው ላይ ያለው ማለት ነው። እና አብዛኛው ግን እኛ በየቀኑ expect አድርገን የሚያበሳጨን ምናምን ነገር ሺህ ሚሊዮን ነገር ያ avoid መደረግ ይችላል። Avoid መደረግ የማይችል፣ በከፍተኛ ደረጃ expect አደረግነውም አላደረግነውም ማንነታችንን ውስጣችንን የሚጎዳ የራሳችን ሰው ማጣት ሊሆን ይችላል። የተለያዩ አይነት ሀዘኖች ሊገጥሙን ይችላሉ። እነዚ ሀዘኖች የእውነታው የህይወት እውነታው አንድ አካል ናቸው። ልንለውጣቸው ባንችልም ሀዘናችንን ምናችንን ግን destructive ከማድረግ constructive ማድረግ እንችላለን። አፍራሽ ከማድረግ ገንቢ ማድረግ እንችላለን። At that moment አንችልም። በሀዘንን ሰዓት በትክክል ማዘን ነው ያለብን። በትክክል ማልቀስ ነው ያለብን። በትክክል ስሜቱ ውስጥ መሆን ነው ያለብን። ያ ምንም ግንኙነት የለውም ከዚህ ጋር። በሂደት ግን ራሳችንን calm አድርገን ያ ነገር ያለ፣ የሚኖር፣ የሚፈጠር፣ ሁሉም ጋር ያለ መሆኑን understand ማድረግ፣ የምንወዳቸውንም ሰዎች በበጎነታቸው እኛ ጋር ባሳለፉት መልካም ተጽዕኖ ማሰብ መቻል ውስጣዊ መረጋጋት ይጠይቃል። ውስጣዊ መረጋጋትን እኔ እንደ ውቅያኖስ ነው ምስለው። ውቅያኖስ ላይ የትኛውም አይነት ማዕበል መጥቶ ከላይ ደንሶ ሊሄድ ይችላል። ነገር ግን ውስጥ ያለውን መረጋጋት አይነካውም። ውስጥ ያለውን መረጋጋት አያናውጸውም። ከፍተኛ የሚባለው ማዕበል ከላይ እንትን ከማለት አያልፍም ማለት ነው። እና የትኛውም አይነት የሚያቆሽሽ ነገር ቢጨመርበት ውቅያኖስን ያክል መረጋጋት ሊቆሽሽ አይችልም። ያ ደግሞ depth የሚመጣው መጀመሪያ ከመረዳት ነው። Life ን ከመረዳት፣ life ን ከማየት፣ life ን understand ከማድረግ። ምክንያቱም ሶቅራጠስ ያልተመረመረ ህይወት ያልተኖረ ነው ይላል። እና ብዙ ጊዜ ሰዎች life ኣቸውን አይመረምሩም፣ አያዩም። ልክ ችግሩ ሲያጋጥም ግንባራቸውን ነው የሚመታቸው። ቀጥታ ከባድ ችግር ውስጥ ነው የሚገቡት እና ያኔ ነው የሚይዙት፣ የሚጨብጡት የሚጠፋቸው። መሰረት የሌለው ህይወት መኖር የለብንም። ህይወታችንን መሰረት እንዲኖረው ማድረግ አለብን። መሰረት እንዲኖረው ማድረግ የመጀመሪያው በዙሪያቸውን ያለውን የ life እውነታ መረዳትና መቀበል ነው። የማንለውጣቸው ነገሮች አሉ። እነዛን የማይለወጡ የህይወት እውነታዎች ተረድተን ስንቀበል life ኣችንን ቀለል እናደርጋለን። ማወቅ ያለብን ደግሞ ነገሮች አሉ በውስጣችን። ለምሳሌ ሰው መሰረቱን የተለያዩ ነገሮች ላይ ሊያንጠለጥል ይችላል። ሃይማኖት ያለው ሃይማኖቱ ላይ፣ ሃይማኖቱ መሰረቱ ሊሆን ይችላል። ልክ ችግሩ ሲገባ፣ troubled ሲሆን፣ የማይሆን መንገድ ላይ እየሄደ እንደሆነ ሲሰማው፣ በህይወቱ ውስጥ የጎደለ ነገር እንዳለ ሲሰማው ወደ ሃይማኖቱ ሊቀርብ ይችላል። የቅርብ ወዳጅ ሊኖረው ይችላል። የተለያየ ነገር መጠቀም ይቻላል። እና ያ ግን የግሉ ሰው anchor የሚያደርግበት፣ ማለት እንደ መልህቅ የሚያስቀምጥበት፣ የሚንጠለጠልበት ቦታ ያስፈልገዋል። ሌላው የመጽሐፉም ዋና theme ና ዓላማ የሆነው የህይወት ትርጉም ነው። የህይወት ትርጉም የሚለውን ነገር ምናልባትም እስከ ዛሬ ከምናውቀው ነገር ወጣ አድርገን subjective ሆኖ በባለቤት ጉዳይ እኔ በግሌ፣ ሁላችንም በግላችን የህይወቴ ትርጉም ምንድን ነው ብለን ብንጠይቅ በጣም ብዙ ሀሳባዊ ፍልስፍናዊ ሂደት ውስጥ እንሄዳለን። ምናልባት ግን ይህንን process ለማየት አንደኛው አንድ መንገድ፣ ቀላሉ መንገድ፣ እንደውም ከአንዳንድ መንገዶች የተሻለ ብዬ የማስበው ምንድን ነው? በተለይም adult በሆነ age እስከሆነ ያክል እድሜያችን የሄደ ሰዎች እስካሁን እንዴት ነው የመጣሁት የሚለውን ነገር ማየት እጅግ በጣም ጠቃሚ ይመስለኛል። ወዴት ነው የሚሄደው የሚለውን ለማወቅ እንዴት ነው የመጣሁት የሚለው፣ ምክንያቱም ይሄ ህይወት ወደፊት ይኖራል፣ ወደኋላ ደግሞ ይታወቃል ወይም ይረዳል እንደሚባለው ወደኋላ ተመልሰን እንዴት ነው ህይወቴ ወደዚህ የመጣው፣ ከልጅነት እስከ እውቀት የትኛው ነገር ነበር ስቶ መልሶ ወደ እኔ የሚመጣው፣ ተሻሽሎ እያደገ እያደገ ውስጤ በጣም የሚፈልገው ነገር ምንድን ነው ብለን ራሳችንን መጠየቅ ያለብን ይመስለኛል። ምክንያቱም ውስጣችን በትክክል የሚጠይቀንን ነገር ካልሰጠነው አንድ ሰው ሰላም አገኘ ሊባል አይችልም። ምክንያቱም የውጭ ሰላም መረበሽ ይሻላል። ከውጭ የሚመጣ የሰላም መረበሽ ብዙ ጊዜ በተለይ ውስጣዊ መረጋጋት ለፈጠረ ሰው ያን ያክል አያስቸግርም። ነገር ግን የውስጥ መረበሽ፣ ያ ማለት ከውስጥ ለሚመጡ ጥያቄዎች፣ ከውስጥ ለሚመጡ ድምፆች መልስ ያለመስጠት ከፍተኛ ውስጣዊ አለመረጋጋትና ውስጣዊ መረበሽ ያመጣል። ያ የብዙዎቻችን ችግር ይመስለኛል። ውስጣችንን ለማረጋጋት ደግሞ ውስጣችንን ማዳመጥ መቻል መጀመር አለብን። Intuitive መሆን መቻል አለብን። ያንን ለማድረግ አንዳንዴ መቼ ነው ውስጤ የሚያናግረኝ፣ መቼ እንዴት ነው የማወራው የሚለውን ጥያቄ ለመመለስ ብዙዎች ከልምምድ እጥረት አንጻር ክፍተት ይኖራል ብዬ አምናለሁ። ይህንን ለመሸፈን ወደኋላ መለስ ብሎ ህይወት ወዴት ነው የመራችኝ? ምክንያቱም ውስጣችን የሚመራን የሆነ አቅጣጫ አለው እና እዛ አቅጣጫ even ከዛ አቅጣጫ ስንወጣ፣ ከዛ ከምንፈልገው ውስጣችን ከሚፈልገው መንገድ ስንወጣ መልሶ የሚከተን የሆነ መንገድ አለው። የማወቅ ጉጉት ሊሆን ይችላል። የሆነ ነገርን የመስራት ጉጉት ሊሆን ይችላል። ወደሆነ አቅጣጫ የመሄድ ፍላጎት ሊሆን ይችላል። Even ተውነው ስንል 4-5 ዓመትም ዘግይቶ ተመልሶ የሚሄድበት፣ ውስጣችን ሊሄድበት የሚፈልገው፣ ሊሰራው የሚፈልገው፣ ሊያከናውነው፣ ሊያሳካው እንደሚችል በውስጡ የሚያምነው አንድ መንገድ አለን። ያ የራስ መንገድ ነው። ስንሄደውም መንገዱ ከዚህ በፊት ሚሊዮኖች ቢሄዱት እንኳን ብንሄደው በራሳችን መንገድ ነው እና የምንሄደው የራሳችንን ቅርጽ፣ የራሳችንን ቀለም፣ የራሳችንን መልክ ነው እና የምናስቀምጥበት። ይሄ ነገር ምንም ይሁን መንገዱ art ም ይሁን art ም አይሁን ሌላም ነገር ይሁን ለውጥ የለውም። ነገር ግን በራሳችን መንገድ ስንሄደው genuinely original የሆነ ነገር ልናመጣበት የምንችለው ነገር አለ ማለት ነው። ውስጣችን የሚጠቁመን፣ የሚገፋፋን። ልክ በዛ መንገድ ስንሄድ ውስጣዊ ሰላማችንን የማረጋገጥ የመጨረሻው step ይሆናል ማለት ነው። So ውስጣችን የሚፈልገውን እስካገኘ ድረስ ከሌላ ለሚመጡ ውጫዊ ወይም external ለምንላቸው መረበሾች ያን ያክል ቦታ አይሰጥም። ሰዎች መንገዳቸውን ሲያገኙ፣ ሰዎች ትክክለኛ line ላይ ሲሆኑ መንገጫገጭ አይረብሻቸውም፣ ምን አይረብሻቸውም። ምክንያቱም ያ የሚሄዱበት መንገድ ያለ መንገጫገጭ ራሱ አይደረስበትም። ምክንያቱም challenge እንዳለው ተረድተው ነው ወደዛ መንገድ የሚገቡት። ሩሚ እንደውም "The wound is where the light enters" ይላል። ህመሙ፣ ቁስሉ ወይም ጠባሳውም ልንል እንችላለን፣ ብርሃን የሚገባው በዛ በኩል ነው ይላል እና በትግል ውስጥ በመውደቅ በመነሳት ውስጥ ነው ከፍታ የሚገኘው። በመውደቅ በመነሳት ውስጥ ነው የምንፈልገውን መንገድ መድረስ የምንችለው። በጣም worth የሚያደርግ ደግሞ ዋጋ ያለው ነገር ሊለፉበት የሚገባው ነገር ነው የሚል እንትን አለ። ምክንያቱም ለፍተን ያላገኘነውን ነገር እንዴት እንደምናደርገው ሁላችንም እናውቃለን ብዬ አስባለሁ። ይሄ ያን ያክል ማብራሪያ አያስፈልገውም። ለፍተን ላገኘነውና ጥረን ላልጣርንበት፣ ምንም ላለፋንበት፣ በባዶ ሜዳ ለተገኘ ነገር አንድ አይነትና ተመሳሳይ የሆነ እርምጃና ውሳኔ ስለሌለን ማለት ነው። እና በመጨረሻም በአንድ አልበርት ካሙ ጥቅስ እናብቃ። "The struggle towards the height is enough to fill man's heart" ይላል። ወደ ከፍታው የሚደረገው ጉዞ በራሱ የሰውን ልብ ለመሙላት በቂ ነው ባይ ነው። So ያ የምንፈልገውን ነገር ለማግኘት የምናደርገው ጉዞ የእኛን ልብ ለመሙላት፣ የእኛን እርካታ ለእኛ እርካታ ለመስጠት እጅግ በጣም በቂ ነው ብሎ ያምናል ማለት ነው ካሙ። እና አንድ ሰው የህይወቱን መንገድ ካገኘ የህይወቱን ትርጉም እንዳገኘ ነው። የህይወቱን ትርጉምና ዓላማ ካገኘ ደግሞ life ኡን ውስጡን ከፍተኛ የሆነ መረጋጋት ፈጥሯል፣ ከፍተኛ የሆነ ሰላም ፈጥሯል ማለት ነው። ራሱን መመልከት ችሏል ማለት ነው። እና የአልበርት ካሙን The Myth of Sisyphus እንድታነቡ እየጋበዝኩ መጽሐፉን ቴሌግራም ላይ አስቀምጣለሁ። ስላዳመጣችሁኝ አመሰግናለሁ።